መድፈኞቹ በካራባው ካፑ ግማሽ ፍጻሜ ላይ እንግዲህ በሜዳቸው በኒውካስትል ከ2010 በኋላ ለመጀመሪያ ጊዜ ማለት ነው ካለፉት 19 ጨዋታዎች በኋላ ተሸንፈዋል። ይህ ሽንፈት ለማይክል አርቴታው ቡድን የማንቂያ ደውል ያክል ነው። የውድድር ዓመቱ አስቸጋሪና ፈታኝ ጊዜያቶች ከፊቱ የሚጠበቀው አርሰናል እንግዲህ በካራባው ካፑ በግማሽ ፍጻሜው በሜዳው በኒውካስትል 2-0 ተሸንፏል። ይህንን ጨዋታ ተከትሎ ስለ መድፈኞቹ የአሁን ወቅታዊ ብቃትን በተመለከተ አራት ነገሮችን ልንነግራችሁ ተመልሰን መጥተናል። ጨዋታው እንዴት አገኛችሁት? በእናንተ እይታ ስለ ጨዋታው ምን ታስባላችሁ? አርሰናል በቀጣይ ጊዜያቶች ምን ማድረግ ይጠበቅበታል? ይህ ቡድን ችግሩ ግልጽ ነው፣ ነገር ግን መፍትሄው ከመድፈኞቹ የራቀ ይመስላል። ችግሩ የማጥቃት ጎል የሚያስቆጥሩ ተጫዋቾች አለመኖር ነው። ይህ ቡድን በቡካዮ ሳካ ትከሻ ላይ እንደነበር በግልጽ የሚያሳዩ የአቋም መውረዶች ይታያሉ። ይህንን ማሻሻል ግድ ይላቸዋል። ያንን ተከትሎ በዝውውር መስኮቱ ማንን ሊያስፈርሙ ይችላሉ? የተሻሉ ተጫዋቾችን ማስፈረም ካልቻሉ ዘንድሮም ያለፉትን 5 ዓመታት ሚኬል አርቴታ እንዳባከነው ይህንን ዓመትስ የሚያባክነው ይሆን? ለመድፈኞቹ ደጋፊዎች ዋንጫዎችንስ ይዞ ይመጣ ይሆን ወይስ እንደ ባለፉት ዓመታቶች አርሰን ዌንገር ሲወቀሱበት እንደነበሩት ጊዜያቶች አሁንም ተመሳሳዩን አርሰናል እያየን ይሆን? ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ ምን ታስባላችሁ? ስለ ሚኬል አርቴታ፣ ስለ አጥቂ ተጫዋቾች ሁኔታ ምን ታስባላችሁ? ይህንን comment መስጫ box ላይ ጻፉልኝ። ስለ ጨዋታው ብዙ ነገር ማለት ይቻላል። ነገር ግን አሁን በጨዋታው ላይ ስለታዩ ሁኔታዎችን እናውራ። በጣም ደካማ አርሰናልን የታየው፣ ጨዋታ መቆጣጠር የሚፈልግ ነገር ግን የጨዋታ መቆጣጠሩ ውጤት የማያመጣ ቡድን ያየነው። ከዛ ውጭ ተመሳሳይ ችግር ከአመታቶች ውስጥ አብሮ የሄደ ችግሮች ይታዩባቸዋል። ለምሳሌ ጎሎችን ማስቆጠር የሚችል አጥቂ እንደሌላቸው በግልጽ ያሳያል። አርሰናል ሁለት አጥቂዎች አሉት እንግዲህ በቦታቸው ስታዩት ካይ ሃቨርትዝ እና ገብርኤል ሄሱስ። ሁለቱን እንግዲህ ገብርኤል ሄሱስን ከማንቸስተር ሲቲ በ50 ሚሊዮን ፓውንድ፣ ካይ ሃቨርትዝን በ65 ሚሊዮን ፓውንድ ከቸልሲ ነው ያመጡት። የሁለቱም የተጫዋቾቹን ደሞዝ በምታዩበት ጊዜ የአርሰናል ውዱ ተከፋይ ናቸው። 285 ሺህ እና 250 ሺህ ይከፈላቸዋል። ነገር ግን ይህንን ያክል ብቃት እያሳዩ ነው ወይ? ትልቁ ጥያቄ ነው የሚሆነው። የቡድኑ ከፍተኛ ተከፋዮች ምንም አይነት ተጽዕኖ በማይፈጥሩበት ውጤቱ ውስጥ የእነዚህ ተጫዋቾች በቡድኑ ውስጥ መቀጠል ጉዳይ ራሱ አጣብቂኝ ውስጥ መግባት ይጠበቅበታል። ምክንያቱም ባለፉት ጊዜያቶች ቡካዮ ሳካ የቡድኑ ምርጡ ተጫዋች ሆኖ ምርጡን ብቃቱን እያሳየ ነበር። ነገር ግን በቡካዮ ሳካ ብቻ የሚሆን አይደለም። ማጥቃቱ ግን ሃቨርትዝ እና ሄሱስ ብቻ አይደሉም ችግሩ። ትሮሳርድ፣ ማርቲኔሊ እያንዳንዳቸውን መጥራት እንችላለን። ማርቲኔሊ እንዲሁም ከባለፉት ጨዋታዎች የትናንቱ የተሻለ performance ነው ማለት ይቻላል። ትሮሳርድ አሁንም ለቡድኑ የሚያስፈልግ፣ አርሰናል ወደ ዋንጫ የሚገፋው አይነት ተመራጭ ተጫዋች እንዳልሆነ እያሳየ ከጊዜ ወደ ጊዜ ይገኛል። ባለፉት ጨዋታዎች የማይክል አርቴታ ስህተትም ከአጥቂዎቹ ጋር መደመር ይጠበቅበታል። ምክንያቱም ኳስን የሚቆጣጠር ቡድን ነገር ግን ኳሱን መቆጣጠሩ ለትርጉም ያልሆነ፣ ማጥቃቶችን፣ እድሎችን የማይፈጥሩ፣ እድሎችን የፈጠሯቸውን እድሎች ደግሞ የማይጨርሱ ተጫዋቾችን በብዛት ይዘው ይገኛሉ። በጨዋታው ላይ ለምሳሌ በኢፕስዊች ነው፣ በብራይተኑ ጨዋታ፣ በኒውካስትሉ ጨዋታ በተከታታይ ያሉትን እንኳን ብታዩ የብሬንፎርዱ ጨዋታ maybe ቶማስ ፓርቴ shoot አድርጎ ገብርኤል ጄሱስ ካስቆጠረ በኋላ የጨዋታውን rhythm ቀይሮታል እንጂ በአጠቃላይ ማጥቃቱ ለውጥ የሚያመጣ ማጥቃትን በመድፈኞቹ በኩል እየተካሄደ እንዳልሆነ በግልጽ ያሳያል። እንደ ቡድን ካያችሁ ጨዋታው ላይ ሳሊባ፣ ቲምበር፣ ማርቲኔሊ እና ሃቨርትዝ አራቱም እድልን አግኝተው ነበር። የሳሊባና ቲምበር በተለይ ከቆሙ ኳሶች ነው የሃቨርትዝን ጨምሮም፣ ነገር ግን በስነስርዓት ስላልገጩት ወደ ጎልነት አልተቀየረም። የማርቲኔሊ ጉዳይ ራሱ ሌላኛው አጠያያቂ ጉዳይ ነው የሚሆን እንግዲህ pole ኡን የመለሰበት አጋጣሚ። ነገር ግን ይህ ቡድን በአጠቃላይ የማጥቃት አቅሙ ላይ አላወጣም። ባለፉት ዓመታቶች የዛን ደግሞ ዋጋ እየከፈለ ይገኛል። ለመጨረሻ ጊዜ ያወጣው ለካይ ሃቨርትዝ ነው። ካይ ሃቨርትዝ እንግዲህ በቸልሲ ያልተሳካለትን የነበረውን ተጫዋች 65 ሚሊዮን ፓውንድ አምጥተህ በፕሪሚየር ሊጉ ውዱ ተከፋዮች ውስጥ አንዱ አድርገው ነገር ግን ጎሎችን ማያስቆጥርልህ ከሆነ፣ ውጤቶችን ማያመጣልህ ከሆነ ይህ ጥያቄ መነሳት የሚጠበቅበት ይመስለኛል። ከዛ ውጭ የገብርኤል ሄሱስ ሌላኛው ነው። 50 ሚሊዮን ፓውንድ የወጣበት ነው። አሁንም እሱም ጎሎችን ተማምነው ከሁለቱ አጥቂዎች ከእያንዳንዳቸው 20 20 ጎሎችን የምታገኝባቸው አይደሉም። በፕሪሚየር ሊጉ ደግሞ በትልልቅ ፉክክሮች ተፎካክረው ዋንጫዎችን ለማሸነፍ 20 20 ጎሎች የሚያስቆጥሩ አጥቂዎች ያስፈልጉሃል። ያንን ሲያደርጉ በግልጽ አይታዩም። ማርቲን ኦዴጋርድ አሁንም ቢሆን የ10 ቁጥር ሚናነቱን ከጊዜ ወደ ጊዜ እየሸሸ ወደ 8 ቁጥር ሚና እየሄደ ነው፣ ኳሱን እንዲያገኝ ለማድረግ ማለት ነው። ያንን ግን ስኬታማ ሲሆን እየታየ አይደለም። ተጫዋቾችን እድሎችን ሲፈጥሩ አይታይም። አርሰናሎች በጣም ደካማ ብቃታቸውን ከጨዋታ ወደ ጨዋታ፣ ይህ ማለት ጨዋታውን አይቆጣጠሩም ማለት ሳይሆን እድሎችን አይፈጥሩም።
እድሎችን ካልፈጠርክ ደግሞ በጣም ብዙ ቡድኖች ወደኋላ ፈግፍገው በሚገባ ተከላክለው ነው የሚጫወቱት። ለምሳሌ በኤፍኤ ካፑ እሁድ ከማንቸስተር ጋር ይጋጠማሉ። ለማንቸስተሩ ጨዋታ ሩበን አሞሪም ሊያደርገው የሚችለው ቡድኑን ወደኋላ ሳብ አድርጎ በደንብ መከላከል፣ ከዛ ውጭ አርሰናልን በ counter attack ማጥቃት በጣም ቀላሉ means ነው ተብሎ የሚታሰብ አይነት አጨዋወት ነው። ከዛ ውጭ በማጥቃት አቅም ያስፈልጋቸዋል ብሎ የሚያስባቸውን ትልቁ ሂደት ከአርሰናል የተረዳ ነው። ራሂም ስተርሊንግን ቀይሮ አላስገባም። ሚኬል ሜሪኖ እና ካላፊዮሪ በክረምት የዝውውር መስኮት አስፈላጊ ሆኖ 70 ሚሊዮን ፓውንድ አወጡባቸው ያመጣቸውን ተጫዋቾች ተቀያሪ ላይ ነበሩ። እነዚህን ተጫዋቾች የመጫወት እድል አለመስጠት ወይም ደግሞ ለውጥ እንዲያመጡልህ አለማስገባት ትልቁ ጥያቄ ነው። ሌላኛው የሚሆነው ከኦዴጋርድ መፎካከር የሚችሉ፣ ኦዴጋርድ ሊያስቀምጡ የሚችሉትን ፋቢዮ ቪዬራን እና ኤሚል ስሚዝ ሮውን ደህና ቡድን እንዳለው ማለትም በማጥቃት አቅሙ ማለት ነው። መከላከሉ እንኳን ጥሩ ነው። ሁለቴና ሶስቴ የግራ መስመር ተከላካይ፣ ሁለትና ሶስት ግብ ጠባቂ ከማስፈረም በእነዚህ ቦታዎች ላይ እንዴት መድፈኞቹ ማስፈረም አልቻሉም የሚለው እንግዲህ ትልቁ ጥያቄ ሆኖ የሚቀጥል ነው የሚሆነው። ሚኬል አርቴታ አሁን ጥያቄዎች ሁሉ ወደ እሱ ነው የሚያመሩት። ይህ አሰልጣኝ እውነት አርሰናልን ወደ ማጥቃትና ወደ ዋንጫ ይመልሰዋል? ትልቁ ጥያቄ የሚሆነው ያን ነው። ዋንጫን ማሸነፍ እንግዲህ በኤፍኤ ካፕ ዋንጫን የጀመረው ነገር ግን ያንን የኤፍኤ ካፕ ዋንጫና የኮሚኒቲ ሺልድ ዋንጫዎችን ይዞ በአርሰናል ቤት ለመቀጠል እድል ይኖረዋል ወይ? ከዚህ በፊት ብዙዎቹ አርሰን ዌንገርን ተቃውመው ከአርሰናል ቤት የለቀቁበት፣ ኡናይ ኤመሪ የለቀቁበትን መንገድ አይታችሁ process ኡን እመኑት፣ process ኡን እመኑት በሚል ብቻ መድፈኞቹ በዚህ አይነት ሁኔታ መቀጠል ይችላሉ ወይ? ከዛስ ጆሹዋ ክሮንኬ ወይም የክሮንኬ ቤተሰቦች ለመድፈኞቹ አሁንስ መቼ ነው ተጫዋቾችን ማስፈረም የሚችሉ? ትልቁ ጥያቄ ሆኖ የሚቀጥለው ያን ነው። በቀጣይ ሳምንታቶች ውስጥ አሁን እንግዲህ ማንቸስተር ዩናይትድ ቶተንሃምን ነው የሚገጥሙት በለንደን ደርቢ። ማንቸስተር ዩናይትድን በኤፍኤ ካፕ ይገጥማሉ። ወሳኝ ጨዋታዎች ናቸው። እንዴት ማሸነፍ ይችላሉ? ትልቁ ጥያቄ ነው የሚሆነው። ከዛ ውጭ እንግዲህ በጨዋታው ሌላኛው መወደስ የሚገባቸው የኤዲ ሃው እንግዲህ በጣም ጥሩ performance ኣቸውን አሳይተዋል። ሰባት ተከታታይ ጨዋታዎችን ማሸነፍ ችሏል። ጥሩ የሚባል ነው እንግዲህ ያለ ብሩኖ ጊማሬስ እና ፋቢያን ሸር ነው። እንግዲህ ማድነቅ ያለባችሁ አርሰናሎች የተጫወቱት ያለ ቡካዮ ሳካ ነው ካላችሁ ብሩኖ ጊማሬስ የኤዲ ሃው ቡድን ቁልፉ ተጫዋች ነው ማለት ይቻላል። ነገር ግን ያለ እሱም ቢሆን ማሸነፍን ችሏል። ፋቢያን ሀስለር ብራይተን ምን ያክል ተከላክሎ አርሰናል እንዴት እንዳጠቃው ይታወሳል። ወይም ደግሞ አቻ የወጡበት ውጤት ብታዩት በጣም እድሎችን ሲፈጥሩ ይታዩ ነበር። ስለዚህ የተሻለ ብቃትን ማሳየት ይጠበቃል። አርሰናል ለመጨረሻ ጊዜ በዚህ ሜዳው በኒውካስል የተሸነፈው በታህሳስ 2010 እንደ European አቆጣጠር ነበር። ያንን ተከትሎ እንግዲህ ከ19 ጨዋታዎች በኋላ ተሸንፏል። በጨዋታው ላይ 3.5 xG ን ፈጥሯል። ማን ጎሉን ያስቆጠረው? ከዛ ውጭ ኤዲ ሃው በ65 ደቂቃዎች በኋላ 5-5-0 የሚመስል በሚገባ ነው እንግዲህ መከላከልን የቻሉት። አርሰናልን በሁለቴ የዘንድሮ ውድድር ዓመት አግኝቶት ሁለቴ ማሸነፍ ችሏል። ሌላኛው የሚሆነው በማይክል አርቴታ የሚደነቀው በጣም የሚያስፈልጋቸው ለአርሰናሎች ተጫዋች ከሆኑት ውስጥ አንዱ አሌክሳንደር ኢሳክ 15 ጎሎችን ማስቆጠር በዘንድሮ ውድድር ዓመት ችሏል። በአምስት ተከታታይ ጨዋታዎች ማስቆጠር ችሏል። ለኒውካስትል ደግሞ 50ኛ ጎሉን አስቆጥሯል በ89 ጨዋታዎች። በጣም አስገራሚ ብቃቱን እያሳየ ነው የሚገኘው። ያስቆጠራቸውን እድሎች በምታዩበት ጊዜ አርሰናል እንደዚህ አይነት አጥቂ ቢኖረው ኖሮ ምን አይነት ጎሎችን ማስቆጠር ይችል ነበር የሚለው ትልቁ ጥያቄ ነው የሚሆነው። መድፈኞቹ አሁንም ቢሆን በዚህ ብቃታቸው የሚቀጥሉ ከሆነ በጣም አስቸጋሪ ነው። እንግዲህ ከወራት በኋላ በየካቲት አጋማሽ ነው እንግዲህ መድፈኞቹ ተመልሰው ይህንን ቡድን የሚገጥሙት። በሴንት ጄምስ ፓርክ ከ2-0ስ እንዴት መመለስ ይችላሉ? ትልቁ ጥያቄ ነው። ነገር ግን በአጠቃላይ እንደ ቡድን አርሰናል ምን ምን አይነት ለውጦችን ማድረግ አለበት የሚለው ትልቁ ጥያቄ ነው የሚሆነው። አሁንም ቢሆን የጆርጂኒዮና የቶማስ ፓርቴን የመጨረሻው ዓመት ኮንትራታቸው ላይ መገኘታቸውን ተከትለው አማካኝ ያስፈልገዋል፣ ማጥቃቱም ያስፈልገዋል። እንግዲህ ጥሩ የምታዩት የአርሰናል ተከላካይ ነው። ጃኮብ ኪዊዮር የሚለቅ ከሆነ ግን አሁንም ተከላካይም ያስፈልጋል። የተጎዱ ተጫዋቾች መመለስ ግድ ይላቸዋል። ትልቁ አስፈላጊው ሂደት እሱ ነው የሚሆነው። በአጠቃላይ የቡድኑን እያንዳንዳቸውን በምናይበት ጊዜ ዴቪድ ራያ ሁለተኛውን ኳስ የተፋበት መንገድ ስህተት ነው የነበር ማለት ይቻላል። ከዛ ውጭ የመጀመሪያው ጎል ሲቆጠር ፋቢያን ሸርን እንግዲህ heading ኡን የገጨበት መንገድ፣ ዳኒ በርን heading ኡን የገጨበት መንገድ በጣም እንግዲህ አሳዛኝ ነበር። ነገር ግን ቁመቱ ረጅም ነው ልትሉ ትችላላችሁ። ኢዛክ የመታበት መንገድ፣ መድፈኞቹ የተሻለ perform ማድረግና የተሻለ ብቃታቸውን ማሳየት ግድ ይላቸዋል። ተከላካይ መስመሩ እንደ ሁልጊዜው ምርጥ አልነበረም። ይህም ሌላኛው ተጠያቂ መሆን የሚችል ነው። የአማካኝ መስመሩም እንደዚሁ ማለት ነው። የአጥቂ መስመሩም እንዳለ ሆኖ ለምሳሌ በተከላካይ መስመሩ ላይ ሳሊባ፣ ገብርኤል እንዲሁም ቲምበር እና ሊዊስ ስካሊ፣ እንግዲህ ስካሊን ነው እንደኔ እይታ ይህ ነው የሚባል ተቃውሞ ሊያደርስበት የሚችለው። ጆርጂኒዮ ተቀይሮ ገብቶ የሆነ ያክል ጥረቶችን ሲያደርግ ነበር። Line breaking pass ኦችን ለማድረግ ball progress የሚያደርግ አማካይ ተጫዋች የለም። ወደ ሳጥን ኳሱን ይዞ መጠቃት የሚችል፣ ያ እንግዲህ ትልቁ ችግር ነው። አጥቂ የለም እዚህ ቡድን ውስጥ ማጥቃት የሚችል፣ ጎሎችን ማስቆጠር የሚችል። በገብርኤል ኢየሱስ እና በካይ ሃቨርትዝ ተማምኖ ውጤቶች እንዴት ማምጣት ይቻላል ወይ ትልቁ ጥያቄ የሚሆን ይሆናል። በመስመሮች መካከል መሮጥ የሚችል፣ የተሻለ perform ማድረግ የሚችል ተጫዋችም አለመኖሩ ሌላ ጥያቄ የሚነሳ ነው የሚሆነው ውድ አድማጮቻችን። በአጠቃላይ እንደ ቡድን ግን አርሰናል ራሱን ማየትና እንዲሁም ደግሞ ማሻሻል የሚገባው ይመስለኛል። ምክንያቱም በእነዚህ አይነት ሁኔታዎች ውስጥ መቀጠል እና ባለፉት 4ና 5 ዓመታቶች ውስጥ ዋንጫዎችን ሳያነሳ መቀጠል ለቡድኑ ጥሩ የሚባል አይደለም፣ ስኬታማም ሆኖ የሚቆጠር አይደለም። በማይክል አርቴታ ላይ በዘንድሮ በተለይ ዋንጫዎችን የማያመጣ ከሆነ ከፍተኛ አርቴታ out የሚል ተቃውሞ የሚያጋጥመው ይመስለኛል። ለውጦችን አምጧል ካላችሁ አዎ፣ ነገር ግን ለውጦቹ በመጨረሻ ፍሬያማ ካልሆኑ በጣም አስቸጋሪ የሚሆኑ ይመስለኛል። ውድ አድማጮቻችን፣ ይህ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።